ዓለም በጦርነት ስትታመስ የንግድ እንቅስቃሴ ላይ ትኩረታቸውን አድርገው የሚሰሩት ቻይናውያን በፖለቲካውና ዲፕሎማሲውም የአሸናፊነት ካርድ በእጃችን ነው ሲሉ የሰሜን ኮሪያውን መሪ ኪም ጆንግ ኡንና የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በድል ቀናቸው በሀገራቸው መጋበዛቸው ተሰምቷል። ይህ የዢ ጂንፒንግ ጥሪ ታዲያ አወዛጋቢው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የደቡብ ኮሪያውን ፕሬዝዳንት ዩን ሱክ ዮልን ከተገናኙ በኋላ የሰሜን ኮሪያውን መሪ መገናኘት ፈልጋለሁ ካሉ በኋላ ለድል በዓላቸው መጋበዛቸው በዲፕሎማሲው ዓለም አቅጣጫ ቀያሪ ነው ሲሉ ብዙ ተንታኞች መናገራቸውን ቢቢሲ ዘግቧል። ሀገራቱ የሚገናኙት ቻይና ጃፓንን ድል ያደረገችበትን 80ኛ ዓመት በምታከብርበት ቀን ለመታደም መሆኑም ተሰምቷል። በዚህ ዕለት ቻይና የተለያዩ ዓለም አይቷቸው የማያውቁ የጦር መሳሪያዎቿን ከተደበቁበት ጉድጓድ አውጥታ ታሳያለች ተብሎም ይታመናል። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮች እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎች በበዓሉ ላይ ታሳያለች። በመከላከያ በዓሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በ10 ሺዎች የሚቆጠሩ ወታደሮች ከቲያንመን አደባባይ ተሰልፈው ትርኢት ያሳያሉም ተብሏል። 19.23 ትሪሊየን ጠቅላላ ምርት በመያዝ ከዓለም በኢኮኖሚ ሁለተኛ ግዙፉ ሀገር ቻይና ታዲያ ይህንን ጥሪ በቀላሉ የሚታይ እንዳልሆነና ከኢኮኖሚና ዲፕሎማሲውን በዘለለ ያላትን ወታደራዊ አቅም የምታሳይበት መድረክ መሆኑንም ዘ ክሮኒክል ዘግቧል። ይህ ብቻ ሳይሆን የሶስቱ ኃያላን ጥምረት ያልተለመደ አይነት የጂኦፖለቲካል ትዕይንት ይፈጥራል ተብሎም ታስቧል። ይህ የቻይና ከፑቲንና ከኪም ጎን መቆም ምዕራባውያን የዲፕሎማሲያዊ እሳቶችን ለማጥፋት በሚጥሩበት በዚህ ወቅት ዢ ራሱን ልክ እንደ እሳት ማጥፊያና በሁሉም ዘንድ ተፈላጊ መሆኑን የሚያመላክት የእውቀት ካባ እንዲደርቡም አድርጓቸዋል። ለ70 ደቂቃ የሚቆየው ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የሚደረግበት እንደሆነም ይጠበቃል። የቻይና የውጭ ጉዳይ ሚኒስተር በሰጠው መግለጫ የቤጂንግን የቅርብ አጋር ፒዮንግያንግ አስርት ዓመታት ለዘለቀው ወዳጅነታቸው ያሞገሰ ሲሆን ሁለቱ ሀገራት ለቀጣናው ሰላምና መረጋጋት መተባበራቸውም ይቀጥላል ብለዋል። የኪም ጆንግ ኡን በበዓሉ መታደም ትልቅ አንደምታ ያለው ሲሆን እንደ አውሮፓውያኑ አቆጣጠር በ2015 በተደረገው የቻይና የድል ቀን ፒዮንግያንግ ከፍተኛ ሹሟን ቾ ሪዮንግ ሂን ልካም ነበር። ኪም በቤኪንግ መሃል ከተማ በመከላከያ ትርኢት ላይ ከሩሲያው ፕሬዝዳንት ፑቲንና ከቻይናው ዢ ጋር አንድ ላይ መታየት ከዓይን የማይጠፋ ምስል እንደሚያስቀርም እሙን ነው። ከዚህም ባሻገር ግን የመሪዎቹ በበዓሉ መታደም ለፕሬዝዳንት ዢ ቁልፍ የዲፕሎማሲም አሸናፊነት ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬንን ጦርነት ለማስቆም ከፕሬዝዳንት ፑቲን ጋር ስምምነት ለማውረድ እየጣሩ ነው። ባለፈው ሳምንት ደግሞ ኪም ጆንግ ኡንን ለማግኘት ፍላጎት እንዳላቸው ተናግረዋል። የቻይናው ፕሬዝዳንት የጂኦፖለቲካ ጨዋታ ላይ ቁልፍ ተጫዋች መሆናቸውን በተጽዕኗቸውም እያመላከቱ ነው። መሪዎቹ የሚገናኙበት ወቅትም ቁልፍ ሲሆን በመጪው ጥቅምት ፕሬዝዳንት ትራምፕ በቀጠናው ጉብኝት ሲያደርጉ ፕሬዝዳንት ዢን የማግኘት ፍላጎት እንዳላቸው ዋይት ሀውስ ጠቁሟል። የጋራ ገጽታቸው በሶስት ሀያላን ኃይሎች መካከል ያለውን ጥምረት የሚያጠናክር ሲሆን ይህም አብዛኛውን ጊዜ ከምዕራቡ ዓለም ተጽዕኖ ጋር የሚቃረን ነው። ይህ በተለይ እንደ የተባበሩት መንግስታት ወይም G20 ባሉ መድረኮች ዓለም አቀፍ ዲፕሎማሲን ሊቀይር የሚችል ነው ተብሎም ታስቧል። በተጨማሪም የሀገራቱ በአንድነት መቆም በምዕራባውያን ጣልቃ ገብነት ላይ በተለይም በዩክሬን፣ በታይዋንና በኮሪያ ባህረ ገብ መሬት ላይ የራሳቸውን አቋም ይዘው እንዲጓዙ የሚያደርግ ነው ተብሎም ታስቧል። ይህ ማለት የሉዓላዊነት ይገባኛል ጥያቄ የምታነሳውን ታይዋንን ዝም ለማሰኘት ይጠቅማታል ተብሎም ይታመናል። ከዚህ ቀደም ቻይና በታይዋን ዙሪያ የምታደርገውን እንቅስቃሴ በምዕራብ ኤስያ ውጥረቱ እንዲጨምር ሲያደርግ የነበረ ሲሆን በእንቅርት ላይ ጆሮ ደግፍ እንዲሉ የአሁኑ የሶስቱ ሀገራት ጥምረት ደግሞ ሩሲያ በዩክሬን ላይ የምታደርገውን ወረራ እንዲደግፏት እንዲሁም በአብዛኛው የዓለም ክፍል አምባገነን የሚባሉት የኪም ሀገር የሆነችው ሰሜን ኮሪያ የኮሪያ ባህረ ገብ መሬትን ለመቆጣጠር በምታደርገው ጉዞ እንደ ጋሻ ሆኖ ያገለግላታል ተብሎም ይጠበቃል። በዚህም የታይዋንና ቻይና ግብግብ ምክንያት የአሜሪካው ኢንዶ ፓሲፊክ ኃይል ትዕዛዝ በመስጠት በአካባቢ ያለውን ጥበቃ ከፍ እንዲል አድርጎ ነበር። እንደሚታወቀው ከ1949 ጀምሮ ታይዋን ራሷን በራሷ ስታስተዳድር ቆይታለች። ነገር ግን ቻይና ታይዋንን የግዛቷ አካል አድርጋ በአንድ ቻይና መርህ መጥራቷን ቀጥላለች። አስፈላጊ ከሆነም በኃይል ወደ ውህደቷ እንድትመለስ ማድረጓ እንደማይቀርም በተደጋጋሚ ስትናገር ቆይታለች። ይህ በእንዲህ እንዳለ የታይዋን ፕሬዚዳንት ላይ ቺንግቴ በእስራኤልና በኢራን መካከል ያለው ውጥረት እየጨመረ ባለበት ወቅት የታይዋን ጦር የጸጥታ ጥበቃውን እንዲያጠናክር ማዘዛቸውን ማዕከላዊ ዜና አገልግሎት ዘግቦም ነበር። በቻይናና በታይዋን ጫማ መለካካት፣ በምዕራብ ኤስያ ውጥረቱ እየጨመረ መምጣት፣ በመካከለኛው ምስራቅ በእስራኤልና ኢራን ጦርነት እንደተካፈለች የሚነገርለት አሜሪካ በኤስያ ሌላ ጦርነት ለማዋለድ እየሞከረች ነው ሲሉም የተለያዩ ተንታኞች በተደጋጋሚ ሀሳባቸውን ሲያነሱም ቆይተዋል። ሆኖም የጠበቀችው ያሰበችው ያልሰመረላት አሜሪካ ሌላ አጣብቂኝ ውስጥ ልትገባ መሆኑም አይቀሬ ነው ተብሏል። ሀያላኑ ሲጣመሩ ምን ይዘው ይመጣሉ? ምን አይነት አዲስ ጥምረት ይኖራል? በቅርቡ የምንሰማው እንደሚሆንም አያጠራጥርም። በሌላ በኩል ራሷን የአምባገነኖች ጠላት፣ የዲሞክራቶችና ድሆች ጠበቃ አድርጋ የምታስበው አሜሪካ ሲያሻት ለታይዋን ጠበቃ ነኝ ማንም አይነካትም ስትል በተደጋጋሚ ስትናገር፣ ሲያሻት ዩክሬንን ከሩሲያ ድሮንና የምድር ላይ ታንኮች የምታደጋት እኔ ነኝ ስትል፣ በሌላ በኩል ደግሞ ደቡብ ኮሪያን አይዞሽ አለሁልሽ በሚል መከታ መሆኗን ብትናገርም ቅሉ ከአፍና መሳሪያ ከማስታጠቅ የዘለለ ትርጉም ያለው ነገር ማድረግ ሳትችል ቀርታለች። ሆኖም በዚህኛው ታሪክ ቀያሪና የአሸናፊነት ካርድ ይዘናል በሚሉት ቻይናውያን ጎራ የተሰለፉት ሰሜን ኮሪያና ሩሲያ በተለያዩ መሳሪያዎች አለሁልሽ አለሁልህ ከመባባል አልፈው የጦር ሰራዊታቸውን ሲላላኩም ሰነባብተዋል። ሌላው ከሰሜን ኮሪያ ጋር በኒውክለር መርሃ ግብሯ የማትስማማው አሜሪካ በተደጋጋሚ ዛቻዎችን ብታሰማም ቅሉ የአሜሪካና አጋሮቿን የኒውክለር ትጥቅ እናስፈታለን ዛቻ የማይረባ አፍን ማልፋት ነው ስትል በተደጋጋሚ ስትሳለቅም ቆይታለች። አሜሪካ፣ ደቡብ ኮሪያና ጃፓን በቅርቡ ያቀረቡትን የሰሜን ኮሪያን የኒውክለር ጦር መሳሪያ ትጥቅ እናስፈታለን ዛቻን የሰሜን ኮሪያ ውጭ ጉዳይ ሚኒስቴር ሀገሪቱ የኒውክለር ጦር መሳሪያ ማልማቷን አጠናክራ እንደምትቀጥልና ሀገራቱን ጉንጭ አልፋ ወሬ ከማውራት ወደ ኋላ አይሉም ሲሉ ተሳልቀውባቸውም ነበር። ይህ የአሁኑ የኪም ቻይና መገኘት በእኒሁ ሀገራት ላይ ሌላ የፍርሃት አሊያም የሽብር መንፈስ ሊያጭር ይችላል። አሜሪካም በቻይና ላይ የምታስበውን የንግድ ታሪፍ ጫናን ዳግም ዞር ብላ እንድትመለከት የሚያደርጋትም ይሆናል። የሰልፉ ምክትል ዳይሬክተር ውዤክ በሰጡት ጋዜጣዊ መግለጫ ላይ በቤጂንግ በሚካሄደው ትልቁን ወታደራዊ ሰልፍ ከአሁን በፊት ዓለም አይቷቸው የማያውቅ ቻይና ስሪት የሆኑ መሳሪያዎችን ጨምሮ እሳት የሚተፉ የውጊያ ጀቶችና ሄሊኮፕተሮች፣ ሃይፐርሶኒክ ሚሳይሎች፣ ተምዘግዛጊ ድሮኖች፣ የጦር መርከቦችና ሰርጓጅ አጥቂዎች ሁሉ በየአይነቱ ይሳተፋሉ ብለዋል። ይህም በቴክኖሎጂ የደረስንበትን እድገት በጦር መሳሪያ ሃርድዌር ውስጥ ያሉ ግስጋሴዎችን ለማሳየት ብቻ ሳይሆን ወደፊት በማንኛውም ከሀገራችን ጋር ለመጋጨት ሀሳብ ላለው ሁሉ ጦርነቶችን ለማሸነፍ የሰራዊታችን ጠንካራ ችሎታና አቅም እንዲያውቅ ለማስጠንቀቅም ነው ብለዋል። በትርኢቱ ከዚህ በፊት ታይቶ በማይታወቅ ሁኔታ ላይን ከሚስቡ አውሮፕላኖች፣ ሃይፐርሶኒክ ሚሳይሎችና የባህር ውስጥ ድሮኖች፣ የጦር ሜዳ ታንክና የላቀ ቅድመ ማስጠንቀቂያና የራዳርና የአየር መከላከያ ሌዘር ላይ ያነጣጠሩ መሳሪያዎች፣ ወደ አሜሪካና በምስራቅ ኤሲያ ባሉ አገሮች መድረስ የሚችሉ ሃይፐርሶኒክ ሚሳይሎች፣ አዲስ መካከለኛ መጠን ያለው ታንክ ZTZ 201፣ ቶርፔዶ ቅርጽ ያለው የባህር ድሮን፣ አዲሱ YJ 17፣ YJ 19 እና YJ 20 የመርከብ ሚሳይሎች፣ ቦምብ ጣይ አውሮፕላኖችና መርከቦች፣ ሌሎችም ለእይታ ይበቃሉ ተብሏል። በሲንጋፖር ኤስ ራጃራትናም የዓለም አቀፍ ጥናቶች ትምህርት ቤት ከፍተኛ ባልደረባ የሆኑት ቶምፕሰን ቻይና በታይዋንና በአወዛጋቢው የደቡብ ቻይና ባህርና በአሜሪካና አጋሮቿ ለአካባቢው ግጭት ምላሽ ለመስጠት በዝግጅት ላይ ስትሆን የትርኢቱ ዓላማው የአሜሪካ ወታደራዊ አመራሮችና አጋሮቿ ጃፓን እንዲሁም ታይዋንን ለማስፈራራት ነው ብለዋል። ትልቁን ወታደራዊ ሰልፍ የምታዘጋጀው የቤጂንግ ባለስልጣናት በበኩላቸው ማስፈራሪያ ሳይሆን በምስራቅ ኤስያ፣ በደቡብ ቻይና ባህር የሚያንዣብቡ ሀገራት ያለ አቅማቸው መፎካከር እንዲያቆሙ ለማስገንዘብ ነው የሚሉ መግለጫዎችን እያወጡ ይገኛሉ ሲሉ የዘገቡት ዢንዋ፣ ሮይተርስን ጨምሮ ሌሎች ዓለም አቀፋዊ ዜና አውታሮች ናቸው።